መሐላ መፈጸም ማለት እንደሆነ ሊቃውንቱ በተለያየ ጸጋ ያብራሩታል። እና እኛ ግን በየዓመቱ ንስሐ የምንገባው፣ በየወሩ ንስሐ የምንገባው፣ በተለይ አጽዋማት ሲመጡ ዋዜማው በጾም ገቢዎች ካህናት ሲጨናነቁ ምናምን እናያለን። እና ለምንድን ነው ይሄ የሆነው ሲባል አንድ ጊዜ የሰራነውን ኃጢአት ነቅሎ የመጣል፣ ከኃጢአት ጋር ለአንዴና ለመጨረሻ ጊዜ ያለመለያየት ውሳኔ ስላለብን በየዓመቱ ዛሬም አመንዝረናል ነው፣ ዛሬም ሰርቀናል ነው፣ ዛሬም ዋሽተናል ነው። ለምንድን ነው ይሄ በየዓመቱ የሚደጋገመው በሕይወታችን ካላችሁ ንስሐ የሚለው ትርጉም ገና አልገባንም። ንስሐ ማለት አንድ የሰሩትን ኃጢአት ላለመስራት መወሰን፣ ትልቁን መሐላ መማማል፣ ድጋሜ ወደዛ ርኩሰት ቦታ ላለመመለስ ነው። እኛ ግን እስካሁን ይሄን ማድረግ አልቻልንም እና ይሄን እንድናደርግ አምላካችን ይርዳል። ለዛሬ የምንነጋገርበት የትምህርታችን ርዕስ እንደው ከንስሐ ጋር እንዲሆን ርዕሳችሁም የንስሐ ስለሆነ በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ በንስሐ ተመለሱና በሕይወት ኑሩ የሚል ርዕስ እናደርጋለን። በልባችሁ ጽላት እንዲጻፍባችሁ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ በንስሐ ተመለሱና በሕይወት ኑሩ። ጊዜው ንስሐ የምንገባበት ነው። ንስሐ ደግሞ እግዚአብሔር በቸርነቱ የሰጠን ከሞት እንድናመልጥበት እንድንተርፍበት ነው። ክብር ይግባውና በአዳምና በሔዋን አለመታዘዝ የመጣውን ያን መርገም ያን ኃጢአት መስቀል ላይ ሙቶ ካስወገደው በኋላ ሰይጣን እንኳ ፈትኖን ወደዛ ጥልቅ ክደትና መከራ ብንገባ የቸርነቱን ስጦታ ንስሐ ከሞት ማትረፊያ ስለሰጠን የኢየሱስ ክርስቶስ ጸጋዎች ብንዘረዝራቸው ብንዘረዝራቸው አያልቁም። ከጸጋዎቹ አንዱ ከስጦታዎቹ አንዱ ደግሞ ንስሐ ነው። ስጋውና ደሙን ሲሰጠን ገንዘብ እንዳልከፈል ነው። ንስሐንም ሲሰጠን ከበደልን በኋላ ለመመለስ፣ ከእርሱ ጋር ለመታረቅ፣ ከእርሱ ጋር ለመነጋገር፣ ከእርሱ ጋር ለመኖር የሚያስችለንን ጸጋ የሰጠን እንዲሁ በነፃ ነው እና ይህን ምስጢር ለማወቅ ደግሞ መማር ያስፈልጋል። በቃል ብቻ ያይደለ፣ በቃል ትንሽ ሰምተን ከሆነ በተግባር አብዝተን አብዝተን ልንተረጉመው ይገባል። በተለይ ነቢዩ ሕዝቅኤል በባቢሎን ወንዞች ዳር ቁጭ ብሎ እያለቀሰ ስለ እስራኤል ኃጢአት፣ እስራኤል በኃጢአታቸው ምክንያት ተማርከው ፋርስ ባቢሎን 70 ዓመት እንደተቀጡ እንደተገዙ ታውቃላችሁ። ቅድመ ልደተ ክርስቶስ 500 ዓመት ዓለም ላይ እና በዛን ጊዜ ነብዩ ሕዝቅኤል ስለ እስራኤል ያለቅሳል፣ ስለ እስራኤል ይጸልያል። እስራኤል ደግሞ መማረኩ አልበቃቸው ብሎ በባዕድ አገር ሄደው ኃጢአት እየሰሩ መንምነው አልቀዋል። እና ነብዩ ሕዝቅኤል ከእግዚአብሔር እንደመጣለት መልእክቱን ለእስራኤል ሲያደርስ እባካችሁ ሀገራችሁን ለቃችሁ መጥታችኋል፣ አባቶቻችሁ ሙተዋል፣ እናንተ በቁጥር ጥቂት ቀርታችኋል፣ ዘራችሁ እንኳ ጠፍቶ እንዳይቀር እባካችሁ እባካችሁ በንስሐ ተመለሱና በሕይወት ኑሩ። የእናንተ መኖር ለትውልዱ ለመጪው ትውልድ ትልቅ ሚና አለውና የአብርሃም የይስሐቅ የያዕቆብ ዘር ጠፍቶ እንዳይቀር የእናንተ ንስሐ መመለስ አስፈላጊ ነው። እናንተ ንስሐ ባትገቡ ባትመለሱ ግን ዘራችን መጥፋቱ ነው ወዮ እያለ አጽንኦት ሰጥቶ ይመክራቸዋል። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 1 ጀምሮ ሙሉን ስታነቡት የንስሐ ሕይወት ነው። እንግዲህ በባዕድ ሀገር ሆነው እንኳ መከራ እየበዛባቸው ኃጢአት መስራትን አልተውም። እስራኤል ልባቸው ደንዳና ነው። ዛሬም እኔና እናንተ የምንኖረው ባዕድ ሀገር ነው። ይህች ዓለም የእኛ ሀገር አይደለችም። የክርስቲያኖች ሀገር አይደለችም። እውነተኛው ሀገራችን በሰማይ ያለው ሀገር ነው። ያም በክርስቶስ ኢየሱስ በሆነው የተሰጠን አዲስ ምድር ነው እና በዚህ በሚያልፍና በባዕድና አመንዝራዎችና ክፉ ሰዎች በሚኖሩበት ምድር ላይ እንኳ እየኖርነ ኃጢአትን ማቆም ከኃጢአት ጋር መለያየት አልቻልንም፣ አልወሰንም። ለምንድን ነው ካላችሁ የመስቀሉን ውለታ የረሳነው ይመስለኛል። ብዙዎቻችን የቀራንዮውን ውለታ የረሳነው ይመስለናል። ቀራንዮን የሚያስብ ክርስቲያን ኃጢአት ሊሰራ አይደለም፣ ኃጢአት የሚያስብበት ጊዜ የለውም። ለምን? ያ የቀራንዮ ያ የዕለተ ዓርቡ የእግዚአብሔር ልጅ መከራ በሕይወቱ በእዝነ ልቦናው በአይምሮው እየተመላለሰ ተስሎ ስለዛ መከራ ስለዛ ቤዛነት እያሰበ ያለቅሳል እንጂ ከዛ ወጥቶ ለኃጢአት የሚሆን ጊዜ ሊኖረው አይችልም። እኛ ግን ዕለት ዕለት ለምንድን ነው ኃጢአት የምንሰራው? እንደው ደጋግሜ እነግራችኋለሁ። የክርስቶስ ውለታ፣ የክርስቶስ ቤዛነት፣ ያ መከራ በልባችን ጠፍቷል። ለዛ ነው ከኃጢአት አልላቀቅ ያልነው። የክርስቶስ ፍቅሩ ቢገባው ዓለም ኃጢአት ሊሰራ አይደለም ዓለምን እየተወ እንደነ ተክለ ሃይማኖት በረሃ ጫካ በገባ ነበር። እንደነ ተክልዬ በዝቋላ ባህር በተዘቀዘቀ ነበር። እንደነ ጳውሎስ አንገቱን በሰይፍ እንደነ ጴጥሮስ የቁልቁሊት በተሰቀለ ነበር። የዕለተ ዓርቡ ውለታ የገባው ሰው ነው። እኛ ግን ስላልገባን እንኳን እንደ ቅዱሳን ልንመሰክር ልንሞት አይደለም ቀላሉን ነገር ኃጢአትን እንኳን መተው አቅቶናል። ለምንድን ነው ኃጢአትን የማንተወው? ሁልጊዜ አመንዝረናል፣ ሁልጊዜ ሰርቀናል፣ ሁልጊዜ ጾም ሽረናል፣ ሁልጊዜ ሰው አምተናል። ክርስቶስን አመልካለሁ ከሚል ክርስቲያን እንዲህ አይነት ወሬ ኑዛዜ የካህናት ጆሮ መስማት ነበረባቸው ስትሉ የለም፣ ከክርስትና ወለል በታች ወርደናልና አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ወደ ንስሐ ማማ እንዲያወጣን የእርሱ መልካም ፈቃድ ይሁን። የመዲናይቱ የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ ንስሐን በተመለከተ ስለ ንስሐ ባስተማረበት አንቀጽ ድርሳኑ ላይ የንስሐ መንገዶቹ አምስት ናቸው ይላል። እደግምላችኋለሁ። ቅዱሳት መጻሕፍትን በመተርጎም እድሜውን የጨረሰ ለባሴ መንፈስ ቅዱስ የሆነ ቅዱስ ዮሐንስ አፈወርቅ የንስሐ መንገዶቹ አምስት ናቸው። የንስሐ ዓላማው ሰውን ከእግዚአብሔር ጋር፣ ሰውን ከመላእክት ጋር፣ ሰውን ከሰማያዊ ርስቱ ጋር፣ ሰውን ከስጋውና ከደሙ ጋር ማስታረቅ ቢሆንም ዓላማው አንድ ቢሆንም ነገር ግን በቁጥር አምስት አድርጎ ያስተምራል ቅዱስ ዮሐንስ አፈወርቅ። ስለዚህ ዛሬ የንስሐ ሕይወት በቅዱስ ዮሐንስ አፈወርቅ አስተምህሮ ብለን አንድ አምስት ነጥቦችን እናነሳና እናያለን። ጊዜ ከበቃን እንጨርሰዋለን፣ ካልሆነ ደግሞ የተወሰኑት እናይና ሌላ ቀን እንጨርሳቸዋለን። መንፈስ ቅዱስ ለቅዱሳን ጥበብን የገለጠ ለእኔም ለኃጢአተኛ ባሪያው ሚስጥሩን ገልጦልኝ ለእናንተም የሊዲያን ጆሮ የምትሰሙበትን መንፈሳዊ ጆሮ አምላካችን ያከናውንልን። አንደኛ የንስሐ መንገድ ወይም ንስሐ ምንድን ነው ካልከኝ ይላል ቅዱስ ዮሐንስ አፈወርቅ። ንስሐ ምንድን ነው ካልከኝ፣ ንስሐ ምንድናት ካልከኝ፣ ስለ ንስሐ ማወቅ ከፈለክ እንዲህ ብዬ እነግርሃለሁ፣ የገዛ ኃጢአትን ማመን ነው ይላል ቅዱስ ዮሐንስ አፈወርቅ። ተአምኖ ኃጣው ኃጢአትን ማመን ነው። አንድ ክርስቲያን ወደ እግዚአብሔር ቤት ሂዶ ኃጢአቱን ለእግዚአብሔር ከመናገሩ የእግዚአብሔር ተወካይ ለሆነው ካህንም ከመናገሩ አስቀድሞ የሰራውን የራሱን ኃጢአት ማመን አለበት ይላል ቅዱስ ዮሐንስ አፈወርቅ። ሰው የራሱን ኃጢአት ማመን ካልቻለ ሊናዘዘው አይችልም። ሊናዘዘው ካልቻለ ደግሞ በንስሐ የምትሰጠውን የእግዚአብሔርን ጸጋ መቀበል አይችልም። መቀበል አይችልም። ብዙዎቻችን ንስሐ የምንገባው ኃጢአታችንን አምነን ሳይሆን እንደው ነገ መምሬ ምን ይሉናል ብለን ንስሐ የምንገባ። አይ እንደው ዛሬ ስቅለት አይደለ እንደው ንስሐ ሳልገባ ብሄድ እንደው ሰው ራሱ ምን ይለኛል እንላለን። ግን መምሬ እንዲህ ይሉናል እነገሌ እንዲህ ይሉናል ብለን ሳይሆን መጀመሪያ ኃጢአታችንን ብናምን እንኳን ለእግዚአብሔር እንኳን እግዚአብሔር ለሾመው ካህን አይደለም ለተናቀው ሰው ሁሉ እንኳን ይሄን ይሄን ሰራው እያልን በአደባባይ ኃጢአታችንን እናወራለን። ለምን? ኃጢአትን መናዘዝ እንደሚያከብር እንጂ እንደሚያዋርድ መጻሕፍት ስላልነገሩ። ኃጢአታችንን እርስ በራሳችን ብንወያይ ብንመካከር ኑሮ ሰይጣን የኃጢአት መጋዘን ባላረገን ነበር። ቤተ ክርስቲያን ማህበር ናት፣ በክርስቶስ ደም የተመሰረተች። በክርስቶስ ደም የተመሰረተች ቤተ ክርስቲያን እርስ በራሷ ስለ ኃጢአቷ ብትወያይ እኔና እናንተ ማለት ነው ብንመካከር ኑሮ ሰይጣን በተናጠል እያበጠረ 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 የኃጢአት ቁንቁንን በእኛ ሰውነት ላይ አያከማችም ነበር። ስለዚህ ቅዱስ ዮሐንስ አፈወርቅ ሰው መጀመሪያ ኃጢአቱን ማመን አለበት። እግዚአብሔር የጸጋዎች ሁሉ ምንጭ ነው፣ ወሃቤ ጸጋ ነው። ጸጋን ከሚሰጠው ከእግዚአብሔር ፊት ጸጋን ለመቀበል አንድ ሰው በድያለሁ፣ አጥፍቻለሁ፣ ቆሽሻለሁ፣ ይቅር በለኝ፣ እጠበኝ፣ አንጻኝ ሊል ይገባል። እግዚአብሔር ደግሞ ኃጢአቱን አምኖ ቢናዘዝ በፊቱ በካህኑ ፊት በሚቀርበው ተነሳሂ ላይ ደስ እያለው የኃጢአት ስርየትን በካህኑ በኩል በስጋውና በደሙ ያደርግለታል። የቤተ ክርስቲያን አስተምሮዋ ይህ ስለሆነ ታዲያ ቅዱስ ዮሐንስ አፈወርቅ የገዛ ኃጢአትን ማመን ነው ብሎ አያቆም። ከመጽሐፍ ቅዱስ ማስረጃ ያመጣል። ንስሐ እንዲሁ ቀላል አይደለም። እንደ 10 ብር ዳቦ ከፋፍለን በልተን የምንተው የምናቆመው አይደለም። የአባይ ውሃ ኢትዮጵያ መንጭቶ ህንድ ውቅያኖስ እንደሚገባ ንስሐ ምድር ላይ ጀምረናት መንግስተ ሰማያት እስከምንደርስ የምንይዛት የእግዚአብሔርን ጸጋ የምታፈስልን መንፈሳዊት ውሃ ናትና በቀላሉ ልናየው እንደማይገባ ከመጽሐፍ ቅዱስ ማስረጃ ያመጣል። የገዛ ኃጢአታቸውን በማመን ከእግዚአብሔር ጋር የታረቁ ጸጋን የተቀበሉ። በዛ አጋጣሚ እንደውም አባቶቻችን ንስሐ ማለት ባለማወቅ የተሰራን ኃጢአት የምታጥብ፣ በድፍረት በማን አለብኝነት ማን ይነካኛል ማን ይናገረኛል በሚል የሚሰራ ኃጢአት አለ። እርሱ ሌላ ጉዳይ ነው። አሁን አጀንዳችን አናደርገውም። ነገር ግን በስህተት ባለማወቅ በሰይጣን ጫና በሰዎች ግፊት ለምትሰራ ኃጢአት ማጠቢያ ውሃ ናት ይላል። ለወደፊት ደግሞ በድፍረት ለምትሰራው ኃጢአት አጥር ናት ይላል። ላለፈው ማጠቢያ ለሚመጣው ደግሞ መጠበቂያ አጥር ናት። ማን? ንስሐ። ብዙ ሰው ይሄን አያውቀው። ለዛ ነው በኃጢአት የተበላ ነው። የገዛ ኃጢአታቸውን በማመን ከእግዚአብሔር ጋር የተወዳጁ ኃጢአታቸውን ተናዘው ይቅር የተባሉ ሰዎችን ቅዱስ ዮሐንስ አፈወርቅ በመጽሐፍ ቅዱስ ያቀርብልናል። በዚህ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 26 ላይ እደግመዋለሁ እንድታነቡት ቃሉን። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 26 ላይ ነብዩ ኢሳይያስ ንጉሱን ሕዝቅያስን ነው የሚመክረው። እንድትጸድቅ አስቀድመህ በደልህን ተናገር፣ እንድትጸድቅ አስቀድመህ በደልህን ተናገር። ስለዚህ አንድ ሰው አስቀድሞ እንዲጸድቅ፣ ይቅር እንዲባል፣ ምሕረት እንዲያገኝ፣ ከእግዚአብሔር ጋር እንዲወዳጅ፣ በኃጢአት ያስወሰደውን ጸጋውን ድጋሚ እንዲያገኝ ለማድረግ አስቀድሞ በደልን ኃጢአትን መናገር ይገባል። ለማን እንናገር? ስማቸውን ማንጠራቸው ለእግዚአብሔር ነው የምንናገር ይላሉ። ኃጢአትን ለእግዚአብሔር መናገር ብቻ ከሆነ ካህንን ለምን ሾመ? እኛም እንጠይቃለን፣ ይመልሱልን እንጠይቃለን። ኃጢአትን ለእግዚአብሔር ብቻ መናዘዝ ከሆነ፣ ጸሎትን ለእግዚአብሔር ብቻ ማቅረብ ከሆነ በብሉይ ኪዳን ነቢያትን፣ መላእክትን፣ በሐዲስ ኪዳን ሐዋርያትን፣ ሊቃውንትን፣ ካህናትን፣ ጳጳሳትን ለምን ሾመ እግዚአብሔር? ደካማው ሰው ብርቱውን እንደሚያግዘው እንደሚረዳው ምድራችን ላይ ብዙ ማስረጃ እንጠይቃለን። እኔ አቅም የለኝም፣ እኔ ደካማ ነኝ፣ እርዳኝ ቢለው መርዳት የሚችለውን ሰው እግዚአብሔር አይረዳኝም ብሎ እየካደ ነው? በፍጹም አይደለም። በምድራችን በሕይወታችን ያልቻለው የቻለውን እርዳታ እንደሚጠይቀው በሃይማኖት ስንኖር ያልበቃ ነው ከታች ያለ ነው የበቁትን እርዱን አግዙን ብለን እንለምናለን። እግዚአብሔር አያግዘንም ብለን ግን አይደለም፣ አይደለም። አንድ አባት ወደ መድኃኔዓለም መሄጃ መንገዱ በየት ነው ተብለው ተጠይቀው ይባላል በአንድ ወቅት። አሁን የመድኃኔዓለም መንገዱን ባሳይህ ይርቅሃል፣ ነገር ግን መንገዱ እንዳይጠፋ ቶሎ እንድትደርስ ከፈለክ በእመቤታችን በማርያም ቤተ ክርስቲያን አድርገህ ሂድ አሉት ይባላል። ቅኔ ነው። ሰው ወደ መድኃኔዓለም መሄድ ይችላል። አዎ አምላኩ ነው፣ ፈጣሪ ነው። ግን በወለደችው በማርያም እሙ ኪዳንና እናትነት ድንግልና በኩል ሰው ቢሄድ የተሻለ ነው።
የእናት ልመና ፊት አያስመልስ፣ አንገት አያስደፋ የእናቶቻችን ንግግር ነው። የኢየሱስ እናት፣ የክርስቶስ እናት ኃጢአታቸውን አምነው ለሚመጡት ለእግዚአብሔር ልጆች እርሷም እናቱና ተሹማለችና ልመናችንን ጸሎታችንን የመቀበል የማሳረግ ስልጣን አላት። ማን ሹሟት ካላቸው እግዚአብሔር። ስለዚህ ለእግዚአብሔር ነው የምንናገረው። በቃ ለሱ ብቻ ከተናገርን በቂ ነው። ንስሐ እንደገባን ከእግዚአብሔር ጋር እንደታረቅን እኮ ምስክር ያስፈልገናል። ተወዳጆች ሆይ፣ ምስክር ያስፈልገናል። እግዚአብሔር የፍጡር ምስክር ባያስፈልገውም ነገር ግን የሾማቸው የቅዱሳን ባለሟሎቹን ምስክርነት ደግሞ ይሰማል፣ ይቀበላል። የነገረ መለኮት ምሁራን ስለ ንስሐ ሲያወሩ የገዛ ኃጢአትን በማመን ከዛም አንድ ሰው እንዲጸድቅ አስቀድሞ በደሉን ሲናገር ሲናዘዝ ሶስት ነገሮች ሊኖሩ ይገባል ይላል። ሶስት ነገሮች፣ አንደኛ ተነሳሂው ንስሐ የሚገባው፣ ሁለተኛ ንስሐን የሚቀበለው ካህን፣ ሶስተኛ ንስሐ የሚገባውን ኃጢአተኛ ኑዛዜና በካህኑ በኩል የተፈጸመችን የይቅርታ የእግዚአብሔር ይፍታ ጸሎትን ተቀብሎ ምሕረትን የሚያደርግ እግዚአብሔር። ኃጢአተኛ አለ። ከኃጢአተኛው አንደበት የኃጢአትን ኑዛዜ የሚሰማ ካህን አለ። በካህኑ በኩል በካህኑ ስልጣን አድሮ ደግሞ ኃጢአተኛውን ይቅር የሚል እግዚአብሔር አለ። ስለዚህ አንድ ሰው ንስሐ ሲገባ ከንስሐ አባቱ ሲሄድ አንደኛ ሕሊናውን ከሳሽ፣ ሕሊናውን ወቃሽ፣ ሁለተኛ ካህኑን ምስክር፣ ሶስተኛ እግዚአብሔርን ዳኛ፣ ፈራጅ፣ ይቅር ባይ አድርጎ መቅረብ አለበት። እኛ በንስሐዎቻችን እነዚህን አሟልተናቸዋል ወይ አላውቅም። ሕሊናችንን ከሳሽ፣ ካህኑን ምስክር፣ እግዚአብሔርን ዳኛ፣ አባታዊ ፈራጅ አድርገን ወደ ንስሐ ልንቀርብ ይገባል ይላሉ ሊቃውንት። ስለዚህ የመጀመሪያው የገዛ ኃጢአትን ማመን፣ መጀመሪያ በድያለሁ፣ ይቅር በለኝ፣ አጥፍቻለሁ፣ ቆሽሻለሁ፣ እጠበኝ ማለት ያስፈልጋል። እንኳን ኃጢአቱን ሰርተነው አይደለም፣ ኃጢአት እንኳ ባንሰራ ሁልጊዜ በሕይወታችን ኃጢአተኛ ነን እኛ ማለትን መማር አለብን። ቅዱሳን አንድ ጊዜ ተሳስተው የሰሩትን ኃጢአት ንስሐ ከገቡ በኋላ፣ ከእግዚአብሔር ጋር ከታረቁ በኋላ እስከ ዕለተ ሞታቸው ያችን እግዚአብሔር ይቅር ብሏቸዋል፣ ንስሐ ገብተውበታል። ግን ስለ ትሕትና ሁልጊዜ ያችን በደል እያሰቡ እኛ በደለኛ ነን እያሉ ያለቅሳሉ። ግን ዕለት ዕለት እኮ ኃጢአት ሰርተው አይደለም። እኛ አንድ ጊዜ በሰራነው ኃጢአት አይደለም፣ በዕለት ዕለት በምንሰራው ኃጢአት እንኳ ማልቀስ ማንባት አልቻልንም። እንደውም ኃጢአት እየሰራን ጽድቅ የሰራን ይመስል በቃ የምንገበዝ ሰዎች አለ። በቃ ሽንት ቤት ሲገባ አፉን የሚያፍን ሰውና ቀስ በቀስ ኃጢአትን የሚሰራ ሰው ሁለቱ አንድ ነው ይላሉ ሊቃውንቱ። ሽንት ቤት ገብቶ አፉን የሚያፍን አፍንጫውን የሚያፍን ሰውና ቀስ በቀስ ኃጢአትን የሚለማመድ ሰው ሁለቱ አንድ ነው። ሽንት ቤት የገባ ሰው አፉን አፍንጫውን ካፈነው እየቆየ ሽንት ቤቱ ሳሎን ነው የሚመስለው። ኃጢአትን የሚሰራ ሰው ቀስ በቀስ ደረጃ በደረጃ ኃጢአትን ሲለማመዳት እየቆየ እየቆየ ሲሄድ ኃጢአት ጽድቅ ይመስለውና በቃ ከኃጢአት መውጣት አይችልም። የንስሐ ትርጉሙ ግን መተው፣ መላቀቅ፣ ኃጢአትን መርገም። ለው ቅዱስ ጳውሎስ ክፉ መሻትን ይላል በመስቀሉ ሰቀሉት ነው የሚለው። ክፉ መሻትን፣ ክፉ ምኞትን በመስቀሉ ሰቀሉት። መስቀል ላይ የተሰቀለ ነገር አውርደን የምንፈጽም ከሆነ እንግዲህ ትልቁ በደል ነው። ቅዱስ ጳውሎስ ኃጢአትን ክፉ መሻትን በመስቀል ሰቅለውታል። ቅዱሳን አውርደው ሊሰሩት አይችሉም። በቃ ሰቅለውታል። ከልባቸው ማውጣት አይደለም፣ ሰቅለውታል። በመስቀሉ ነው የሚለው፣ ግማዴ መስቀል ላይ አይደለም። በመከራ አስወግደውታል። በመከራ፣ በተጋድሎ፣ በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በእንባ፣ በስጋውና በደሙ በፍቅር በየዋህነት ሰቅለውታል። ክፉ መሻትን ከእግዚአብሔር የሚያጣላኝ። ይቀጥልና ቅዱስ ዮሐንስ አፈወርቅ የገዛ በደልን በማመን ተናዘው የተጠቀሙ ሰዎችን ሲናገር በዚህ በመዝሙር 31 ቁጥር 5 ላይ ስለ ንጉሥ ዳዊት ነው የሚናገረው። በደሌን አልሸፈንኩም፣ ለእግዚአብሔር መተላለፌን እናገራለሁ አልኩኝ፣ ተናገርኩ፣ አንተም የልቤን ኃጢአት ታውክልኝ አስቀረህልኝ። መዝሙር 31 ቁጥር 5 ላይ በደሌን አልሸፈንኩም፣ የሰራሁትን ኃጢአት ተናገርኩ፣ ተናዘዝኩ። ለማን? ለእግዚአብሔር። ግን በቀጥታ ለእግዚአብሔር ብቻ ነው ወይ? አይደለም። ኦርዮንን ባስገደለ ጊዜ ነብዩ ናታንን ልኮለት መጽሐፈ ሳሙኤል ቀዳማዊ ምዕራፍ 11 ላይ ስታነቡ ታገኙታላችሁ። በነብዩ ናታን አማካኝነት ንስሐ ገብቶ ታርቋል። እግዚአብሔር ለነብዩ ናታን ነግሮታል። ግን ዕለት ዕለት እስከሚሞት ዳዊት በዛ ኃጢአቱ ያለቅስ ነበረ። ታዲያ ለናታን ኃጢአቱን ከተናገረ ለምን ለእግዚአብሔር ተናገርኩ አለ? እግዚአብሔር ለቀባው መናዘዝ፣ እግዚአብሔር ለሾመው ኃጢአትን መናገር ለእግዚአብሔር መናገር ስለሆነ ይሄን ነው በአዳራሽ ያሉ ሰዎች ያልተረዱት ያልተገነዘቡት። እና ንጉሥ ዳዊት መተላለፌን እናገራለሁ መበደሌን ማለት ነው። ወስኛለሁ አልኩ ይላል። መናገር አለብኝ ብዬ ወሰንኩኝ፣ ወስኜ ግን አልቀረውም ተናገርኩኝ አለ። የልቤን ኃጢአት ነው የሚለው ያሰብኩትን ሁሉ ማለት ነው። የኃጢአት ምንጩ የልብ ሐሳብ ስለሆነ ለዛውም የክፉ ልብ ምንጭ የክፉ ልብ ውጤት ስለሆነ መተላለፌን አምኜ ስናገር አለ አንተም ኃጢአትን ታውክልኝ አስቀረህልኝ ማለት በኃጢአቴ ሊመጣብኝ ያለውን ቁጣ መቅሰፍት አስቀረህልኝ። እንደ ኃጢአቴ እንደ በደሌ ሊያገኘኝ የሚችለውን መከራ፣ ሞት፣ ውርደት፣ ጉስቁልና አስቀረህልኝ። ለምን? የልቤን ኃጢአት ሳልሸፍን ተናዝዣለሁ። ስለዚህ አንድ ክርስቲያን በልቡ አስቦ የሰራው ኃጢአቱ መቅሰፍት ሳያመጣበት፣ ገሃነም ሳያወርደው፣ ሞተ ስጋ ሞተ ነፍስ ሳያሰለጥንበት ኃጢአቱን አምኖ መናዘዝ አለበት። ኃጢአት ስንናዘዝ ደግሞ እግዚአብሔር በኃጢአታችን ሊመጣብን ያለውን ቁጣ መቅሰፍት ይተወዋል። ቸር ይቅር ባይ አባት ስለሆነ፣ ይቅር ባይ አምላክ ስለሆነ። ስለዚህ ቅዱስ ዮሐንስ አፈወርቅ ይህን ማስረጃ ያቀርባል ስለ ንስሐ ሲያስተምር። ወዳጄ ሆይ ተወዳጆች ሆይ ነው የሚለው አፈወርቅ ዮሐንስ። በዚህ ዘመን እንዳለነው ሌባ ሰባኪዎች አንተ እንዲህ አንቺ አይልም። ኃጢአተኛውን ሁሉ ተወዳጆች ሆይ ነው የሚለው። የገዛ ኃጢአትን ማመን ይህ የመጀመሪያው ንስሐ ነው፣ ንስሐ ነው። አንዳንድ ሰው ራሱ ሙልጭ አድርጎ በደል ሰርቶ ይሄ ጥፋት የመጣው እኮ በነገሌ ኃጢአት ነው የሚል አለ። እኛም ቤት አለ፣ እናንተም ውስጥ አለ። ቤተ ክርስቲያን የምትናጠው ሀገር የምትረበሸው የአራት ኪሎ ጳጳሳት እኮ በድለው ነው ትላላችሁ እኮ። እገሌ የተባለው ካህን እንዲህ አድርጎ በድሎ እንላለን እኮ። ባንበድልም እንኳ በእኛ በደል ነው በእኛ ኃጢአት ነው እንዴት ማለት ያቅተናል? ትህትና የት ገባብን? የገዛ በደልን በማመን ፈንታ ሰይጣን አሳስቶ ነው የምንል ስንት አለ። ኃጢአት ሰርተን ይኸውላችሁ ሰይጣን አሳስቶ ነው እንል እግዚአብሔር ይቅር አይለንም። ኃጢአታችንን አምነን ብንናዘዝ እንጂ። አይ እወድሻለሁ አፈቅርሻለሁ ብሎ እኮ ነው ድንግልናዬን ወስዶ እሱ ነው እንዲህ አድርጎ ኃጢአት ያሰራኝ አይደለም። እንዲያደርገውን ወንድ እግዚአብሔር ይቀጣዋል። ከእናንተ የሚጠበቀው ግን ኃጢአታችሁን ማመን፣ ድንግልና ማጉደፍ፣ ማቆሸሽ፣ ርኩሰት መፈጸም ከእግዚአብሔር ጋር መጣላት ስለሆነ እና በዚሁ አጋጣሚ የገዛ ኃጢአትን ማመን የሚለውን ምስጢር ስታብራሩ ስታሰቡት በሌላ ሰው ኃጢአት እንኳ መቅሰፍት ቢመጣ በእኛ ነው እንድትሉ ነው። እስከ ዕለተ ሞታችሁ ደግሞ ኃጢአተኛ ነን እያላችሁ እንድትኖሩ ነው። ትሕትናም ዋጋ ስለሚያሰጥ ማለት። ሁለተኛዋ የንስሐ መንገድ ምንድናት ካልከኝ፣ ምንድናት ካላችሁኝ እነግራችኋለሁ። ሁለተኛዋ የንስሐ መንገድ ይላል ቅዱስ ዮሐንስ አፈወርቅ የበደሉንን ሰዎች ይቅር ማለት ናት።
የበደሉንን ሰዎች ይቅር ማለት ሁለተኛው የንስሐ መንገድ ናት። እኛ ጾም ለመጾም ነው ከተጣላናቸው ሰው ጋር የምንታረቀው፣ ይቅርታ የምንጠይቀው። ቅዱስ ዮሐንስ አፈወርቅ ግን ጾም ለመጾም አይደለም፣ ከእግዚአብሔር ጋር ለመታረቅ የበደሉንን ሰዎች ይቅር ማለት ይሄ ሁለተኛው ንስሐ ነው። የበደሏችሁን ሰዎች ይቅር ካላችሁ ንስሐ ገብታችኋል፣ ካላላችሁ ግን ገና ይቀራችኋል። ንስሐ ግቡ። አይ ቆርበናል እኮ፣ ሰግደናል እኮ፣ ፍትሐት ዘወልድ ተደግሞልናል እኮ ልትሉ ትችላላችሁ። የበደሏችሁን ሰዎች አሁን ይቅር ካላላችሁ ገና ንስሐ ይቀራችኋል። እኛም ሁላችንም ይቀረናል ገና። የበደሉንን ሰዎች ይቅር ማለት ጾም ለመጾም ብቻ ሳይሆን ንስሐም ስለሆነ አውቀን ተረድተን ይቅርታ እንድንል። ለምን የበደልናቸውን አላለም፣ ለምን የበደሉንን አለ አፈወርቅ ዮሐንስ። ወንጌሉም የሚለው የበደሏችሁን ሰዎች ነው የሚለው። እኛ የበደሉንን ሰዎች ይቅር ስንል የበደልነው እግዚአብሔር ይቅር እንደሚለን የእግዚአብሔር ምሕረት በእኛ ኃጢአት ምን ያክል እንደበዛ ማሳያ ስለሆነ፣ ስለዚህ የበደሉንን ሰዎች ይቅርታ ስንጠይቅ ሕጉን አፍርሰን የበደልነው እግዚአብሔር እኛን ምን ያክል ይቅር እንደሚለን ማሳያ ቃል ነው። ትልቅ ሚስጥር ያለው ነው በነገራችን ላይ ተወዳጆች ሆይ፣ እንደ ቀላል ነገር እንዳታዩ። ስለዚህ ሁለተኛው የንስሐ መንገድ የበደሉን ሰዎች ይቅር ማለት ናት ይላል። ማስረጃ ያቀርባል። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ጌታችን ስለ አንቀጸ ጾም፣ ስለ አንቀጸ ጸሎት፣ ስለ አንቀጸ ምጽዋት ባስተማረበት ክፍል ላይ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል የሚል ጸሎት አስተምሮናል። ይቀጥልና ለሰዎች በደላቸውን ይቅር ብትሉ ሰማያዊ አባታችሁ በደላችሁን ይቅር ይላችኋልና። በደንብ አድርጋችሁ ስሙ። በእግዚአብሔር ዘንድ ይቅርታ ለማግኘት የሚያስብ ክርስቲያን እግዚአብሔር ይቅር እንዲለው ሙሉ ስልጣኑ ያለው ከተጣላው ከበደለው ወንድሙ ላይ ነው። ለዛ ነው ጌታችን ለሰዎች በደላቸውን ይቅር ብትሉ ሰማያዊ አባታችሁ ይቅር ይላችኋል። ምናችሁን? በደላችሁን። ስለዚህ ቅዱስ ዮሐንስ አፈወርቅ በጣም ይገርማል። የበደሉንን ሰዎች ይቅር ማለት ከእግዚአብሔር ይቅርታን ማግኘት ነው። ከእግዚአብሔር ይቅርታን ማግኘት ደግሞ ይህ ትልቁ ንስሐ ነው፣ የንስሐ ፍጻሜ ነው። በእግዚአብሔር ዘንድ ይቅር ከመባል በላይ ሌላ ምን ስጦታ አለ? ይላል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ይቅር ብዬሃለሁ፣ ተኀድገ ለከ ኃጢአተከ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትህ ተወገደልህ፣ ተሰረየልህ፣ ኃጢአትሽ ተሰረየልሽ ከሚል ከእግዚአብሔር አባታዊ ፍቅር የይቅርታ ቃል በላይ ምን ጸጋ ምን ስጦታ አለ? ይህን አባታዊ የይቅርታ ድምፅ ለመስማት ከእግዚአብሔር ዘንድ ይላል ቅዱስ ዮሐንስ አፈወርቅ። ሁለተኛዋ የንስሐ መንገድ የበደሉን ሰዎች ይቅር ማለት ናት። እኛ ይቅር ብለናል ወይ? ቡና መጠጫ ያደረግናቸውን፣ ስጋቸውን ያለ ቢላዋ ደማቸውን ያለ ጽዋ የጠጣነውን ጳጳሳቱን፣ ካህናቱን፣ መምህራኑን፣ በየመንደሩ ያሉ ምስኪናን መሃይምናንን ይቅር ብለናል ወይ? ይቅር በሉን ብለናቸዋል ወይ? ወዮ ምን አይነት ንስሐ ምን አይነት ምሕረት ነው የሚደረግልን? ይህን ቃል ሳስበው ሳነበው ልቤን ይጨንቀኛል። የእግዚአብሔርንም ፍቅሩንና ቸርነቱን አድንቆ ሰዎችን ይቅር በሉና ይቅር ልበላችሁ ማለት ምን አይነት የትህትና መልእክት እንደሆነ አስባችሁታል? ተራራ ውጡልኝ፣ ቁልቁለት ውረዱልኝ እኮ አላለም። እኔ ይቅር እንድላችሁ ሰውን ይቅር በሉ ነው። እንዴት ይህም ማድረግ ተሳነን እኛ? ቅዱሳን ከዛ አልፈው እኮ ሕይወታቸውን ለመስቀል ሰጡ። ለመስቀል ሕይወታችንን መስጠት ባንችል እንኳን እንዴት ይህም ማድረግ ያቅተናል? ኧረ አሁን እኛ ክርስቲያን ነን ወይ? አሁን እኛ አማኞች ነን ወይ? በነጠላ ተሸፍነን ስንዘምር፣ ከበሮ ስንመታ፣ ማህሌት ስንቆም፣ ስንቀድስ፣ ስናስቀድስ፣ ስንሰብክ ጻድቅ የምንመስል ግን በልባችን በደልን በልባችን ቂምን አንግሰን የቆሸሽን የረከስን ስንት ሰዎች አለን? ስንት ክርስቲያኖች አለን? እና መቼ ነው ይቅርታ ሰዎችን ጠይቀን ከእግዚአብሔር ይቅርታ የምናገኘው? እመኑኝ እኔ አይደለሁም ቃሉ ነው የሚለው። ሰዎችን ይቅር እስካላልን ድረስ እግዚአብሔር ይቅር አይለንም። ምን ብንመጸውት፣ ምን ብናለቅስ፣ ምን ብናነባ፣ ምን ብንመንን በልባችን ወንድምን ይቅር የማይል የትዕቢት ልብ ካለ የእግዚአብሔርን የትሕትናና የፍቅር ቃል ድምፅ መስማት አንችልም። ለዛ ነው ንስሐችን ፍሬ አላፈራ ያለው። አንደኛ በደላችንን አናምንም፣ ሁለተኛ የበደሉ ሰዎች ይቅር አንልም። ግን ደን አባቴ እንዳርጌ አባቴ አባ ሁልጊዜ በቃ እንዴ። በአንድ ወቅት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የኔ አባቴ ናቸው፣ አቡነ ቄርሎስ ይባላሉ። በረከታቸው ይደርብንና ከወልዲያ ላሊበላ እየሄዱ ያስተምራሉ አመት አመት በዓል ሲሆን እና ሰውየው ብዙ ላሞች አሉት ከቤቱ እና ጾም ሲመጣም ቤቱ ብዙ ወተት ስላለ በቃ አይጾምም፣ ይጠጣል። ሰውየው ባለጸጋ ነው፣ ይጠጣል። እና ብፁዕ አቡነ ቄርሎስ ለአገልግሎት ሲሄዱ እዛ ደብሮ ያሉ ካህናትም ሰውየውን ስለሚወዱት አባታችን የምትወዱት የሚወዳችሁ ባለጸጋ ይኸው ወተት ጠጥቻለሁና ቄጠር ያጥምቁኝ ብሏችኋል ብለው ይወስዱታል። ናሽ ብለው ጸሎት አድርገው የሚገባውን አድርገው ይሸኙታል። በአመቱ ሲሄድ አሁንም አባቴ ወተት ጠጥቻለሁ ብሏቸው መጣ። ምክንያቱም ባለጸጋ ነው። ግን ደግሞ መታው ይችል ነበር ስለ ክርስቶስ ብሎ። ስለ ክርስቶስ ብሎ አልተወውም ወተቱን። ላም ስላለው ስለ ላሞቹ ብዛት ይጠጣ ነበር። ስለ ክርስቶስ ብለን መቼ ነው ኃጢአትን የምንተወው? ስለ ክርስቶስ ብለን ቂምን መቼ ነው የምንተወው? ስለ ክርስቶስ ብለን ርኩሰትን መቼ ነው የምንተወው? ስለ ክርስቶስ ብሎ ኃጢአቱን የማይተው እውነቴን ነው የምላችሁ ከሰይጣን የባሰ እርሱ ሰይጣን ነው። ለምን የሞተው ለሰይጣን አይደለም ለእኛ ነዋ። ክርስቶስ ለእኛ ሳይሆን ለሰይጣን ሞቶ ቢሆን ሰይጣን ይበልጠን ንስሐ ይገባ ነበር። ግን ለእኛ ስለሞተ የእኛ ፍርድ የባሰ ነው። ወዮ! እና እንደዛ እያለ ተደጋጋሚ በየዓመቱ ሲሄዱ ያጥምቁኝ ወተት ጠጥቻለሁ ይላቸዋል። መጨረሻ ምርር አላቸውና አይ ሰውየውን ተውና ላሚቱን አምጡልኝ እሷን ባጠምቃት ይሻላል። አሁን ወራጁ ላይ 7 ዓመት ሙሉ ሰርቼ ነበረ መፍትሄ ሊመጣ፣ ስለዚህ ምንጩ የወተቱን ምንጭ ላሟን ባጠምቃት ይሻለኛል። ግራ ገብቷቸው አሁን እኮ በዚህ በጣም የሚጨንቃቸው ጳጳሳት ካህናት እኮ አሉ። የኛ ኃጢአት የልደትም ስንሄድ አመነዘር፣ የትንሣኤም ስንሄድ አመነዘር፣ የአዲስ ዓመትም ስንሄድ አመነዘር። በጣም ከባድ ነው። አልጋውንም ቢያጠምቁት ይሻላል እንደ አባቶቻችን፣ አንሶላውን ቢያጠምቁት ይሻላል። ምን ጉድ ምን ወረርሽኝ እንዳገኘን አላውቅም። እግዚአብሔር ያስተካክለን እንጂ። አንዳንዱ ሰው ደግሞ አለ በቃ ንስሐ ኃጢአቱን ቢያምን እንኳ ሊናዘዝ ሲሄድ የሚቀባባል። ከኔ ጀምሮ ከኔ ከደንቆሮ ከኃጢአተኛው ወንድማችሁ ጀምሮ አባቴ እንዲህ ብዬ ዙሪያ በቃ ልንሸፋፍን የምንሞክረው አለ። በአንድ ወቅት ይባላል ሰውየው በሬ ሰርቆ ንስሐ ሊገባ ቤተክርስቲያን ይሄዳል። እና ካህኑ ልጄ ምንድን ነው ንገረኝ፣ አባቴ የሰራሁት ኃጢአት ከባድ ነው አላቸው። ንገረኝ፣ ችግር የለውም እግዚአብሔር ይቅር ባይ ነው፣ ተናዘዝ አሉ። አባቴ ገመድ ሰርቄያለሁ። በጣም ይገርማል። የሰረቀው በሬ ነው፣ ግን አባቴ ገመድ ሰርቄያለሁ። ካህናትም የዋህ ናቸው። አይ አንተ ደግሞ አሁን እንዲህ ያሳስባል፣ እንደው ስንት የሚያሳስበን ኃጢአት እያለውን ገመድ ያሳስባል አሉት። ቀላል ነገር መስሏቸው፣ ኧረ አባቴ ፈርቼ ነው እንጂ ጫፉ ላይ በሬ አለው። በቃ የምናሾፍ አለን። በቃ ቀልደኞች ማለት ነው። ስለምንቀልድ ነው በኃጢአታችን በቃ ንስሐም ስንገባ በጸጋው ስለምናሾፍ ንስሐችን ፍሬ አላፈራ ያለው ይህ ነው። በቸርነቱ ያስተካክለን፣ በቸርነቱ ያስተካክለን መድኃኔዓለም። ሶስተኛዋ የንስሐ መንገድ መንበረ ጸባዖት የምትደርስ በትጋትና በጥልቅ ስሜት የምትደረግ ከልብ የመነጨች ጸሎት ናት ይላል ቅዱስ ዮሐንስ አፈወርቅ። ሶስተኛዋ የንስሐ መንገድ ምንድናት ካለከኝ፣ ስማኝ ልንገርህ፣ መንበረ ጸባዖት የምትደርስ በትጋትና በጥልቅ ስሜት የምትደረግ ከልብ የመነጨች ጸሎት ናት። ይቺ ሶስተኛዋ የንስሐ መንገድ ናት። ለዛሬ እዚህ ጋር ይበቃናል። ሌላ ቀን ሞት ካለያየን አባታችንም ከጋበዙኝ መልካም ፍቃዳቸውን እንጨርሰዋለን።